ይሄን ያላውጥታለች መቶ ምናምን ሺ፣ ከዛ ደግሞ ተመልሳችሁ ደግሞ 200 በማይሞላ ነው የሚጣሉት ምናምን። What is the truth? Like, which one is the truth?
ይገርማል እኮ ደግሞ የተጣሉበት ብር እኮ ደግሞ እዚህ ግባ እዚህ ግባ የምትለው እናውጣው እንዴ?
እዚህ ግባ ካልተባለ ታዲያ 3,000 ወይ መቶ ምናምን ሺህ ወይ መልሷ ታዲያ።
እናውጣው እናውጣው እንዴ? እንናገር፣ አውጣው። የምትተማመንበት ከሆነ አውጣው።
ሁሉንም አውጣ። The last one አይደለም፣ from the beginning ስንት እንደተላከ ይውጣ please። በቃ ይውጣ እንዴ በሳቱ። እኔ ግን ለአንተ ቤተሰብ አድርጌያለሁ የምለውን ነገር በ receipt ማውጣት እችላለሁ። So ብናነጻጽረው የምትጎዳው አንተ እንጂ እኔ አይደለሁም። ምክንያቱም ማንም ያደረገውን ነገር አድርጌያለሁ። በቃ አለቀ። ያደረግኩት ነገር ግን ከጥሩ እንትን ነበር፣ ከጥሩ አስተሳሰብ ገባችሁ አይደለ? ያን ነገር ሳደርገው ራሴ ላይ እከዳበታለሁ፣ እሸመጠጥበታል። አራዳ ሰው by the way በቃ የተደረገለትን አውቆ ዞር ብሎ ነው የሚሄደው። ይህን እንኳን መክፈል ባይችል ዞር ብሎ ይሄዳል። ምንም ጣጣ አይመጣም። መጥቶ ግን ስትሸመጠጡ ግን እንዴ የተደረገ ተደረገ፣ በቃ አይነሳም። እሱም አይነሳም። ግን ለምንድን ነው የምካድበት ነው? እኔ ለምንድን ነው የምካድበት? ይደብራል። በሴት ጉልበት የሰራሁትን ነገር ለምንድን ነው የምካድበት? ገባችሁ አይደለ? እንዳልካድ ደግሞ like በአቅሜ እንዳለ ብሩን የሚቆጣጠረው እሱ ነው ብሏል። በገዛ አፉ እኔ አይደለሁም ያልኩት። በአቅሜ ግን verstehe ich auch nicht. Das ist wegen seiner Schwester, Kalido. Also seine Schwester, egal, das ist ihre Story. ግን በአቅሜ ያደረግኩትን ነገር ግን አልካድበትም እና የምትወዱኝም የምጠሉኝም እንደው በቅዱስ ገብርኤል፣ በቅዱስ ልጆቼን የሰጠኝ ቅዱስ ገብርኤል ነው። እኔን ያሳድገኝ ጠብቆ ደግሞ ቅዱስ ሚካኤል ነው። በቅዱስ ሚካኤል እስከ ዛሬ በፈቃደኝነት ለእሱ ቤተሰብ ሳደርግ የነበረውና እሱ ደግሞ ለእሷ father አድርጊያለሁ ብሎ ያለውን በ receipt ወይ ደግሞ በ Überweisung ያውጣልኝ። That's it. That's all I want, and then we good።
What you want?
ካልሆነ ግን ጥሩ አይመጣም።
What you want? What you want? ለራሱ ራሱ የእሱ ልጅ ናት የረዳች፣ እንኳን እሷን አባት ልትረዳ።
ጥሩ አይመጣም። እና ተፋቱኝ በቃ እንዲወጣ ካልፈለጋችሁ ደግሞ
እነሱ ይወዱሻል። ሁሉም ከአንቺ ጋር፣ ሁሉም ጋር።
እነሱ አይደሉም እኮ።
እነዛኞቹ አሮጊቶቹ።
No፣ ኧረ እኔ ስለነሱ አይቼ አላውቅም።
እነማን ናቸው?
ባለ ጉዳዮቹ ተፋቱኝ በቃ።
እንዴት የሚፋቱሽ? የባል ዘመድ እንዴ! እንጀራቸው እኮ ነው የተቆረጡ እንጀራቸው። አሁን እኮ እየሄዱ ብታይ የእንደዚህ ሺህ ብር ሰራን፣ የእንደዚህ ብር በላን የሚያይ ሰው የለም። ወደዚህ ቢባል YouTube የለም። ሳምሪ ሶስት ስራ የለም። እንደ ገና ምን አይተሽ ገና እንደኔ ገና ስሚ ስሚ፣ ቆይ አዳምጪ ማማዬ፣ ትዝ ይልሻል የአባትሽ እህት ለአንቺ ምን እንዳለችሽ ትዝ አለሽ? የአባትሽ እህት ገና እህትየው እንዲህ እያለች ትመጣለች። ገና እንደዚህ እያለች ፌሎ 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 እናትሽ ምን እንደሰራች ብታይ ገና አይፋቱሽም። አንቺንም አይፋቱሽም። የገቢ ምንጫቸው ብሔራዊ ሎተሪ አትፈቱም። እሱንማ ብሔራዊ ሎተሪ ተንቦላ የለም ከዚህ በኋላ። ቋ እንዲህ እያለ ስራ እየሰራ ነው የሚልክላችሁ። እነዚህ ዋጋ ይዞ ቋ ስራ ነበርኩኝ ደህና ናችሁ? ስንት 500 100 ዩሮ አሁን ስራ እየተሰራ ነው። ሽቀለ እሰራለሁ ቢል ጋማ የጀርመን መንግስት የልጅ ክፈል ይባላል። ቋ የሁለት ልጅ 800 ኤሮ ሀገር ተለቆ ቢካሄድም እንከተላለን። አለቀ። ከዚህ በኋላ ሴትዮዋ ሂደሽ እንደዚህ እንደዚህ የሸማሽን ብትሰሪ ይሻልሻል። እናትየውን እኔ አልተናገርኩም። ይቺ ቆራሌው እህትየውን ነው፣ እህትየው ማለት ነው። እንዲህ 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 በይና እየጠለፍሽ ስራሽን ስሪ። እንትን ሲጋ ጫትሽን ሽሻሽንና ይሄ ቁማርሽን አቁመሽ ማለት ነው። That's why now ብሔራዊ ባንክ ተዘግቷል። የኢትዮጵያ ንግድ ባንክም ተዘግቷል። No more። አንድ ኮንዶሚኒየም ቤት ወይም አንድ ቤት ሰርቶላችኋል። ጨረስ በቃ። ከዚህ በኋላ no more። ገና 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 ልጆች ሲያድጉ ይገባናል ብለው እግዚአብሔር ይጠብቅ እንጂ ገና ሀብታም ብትሆን ወይ ሀብታም ቢሆን ገና ትመጣለች። እህትዬው እንዲህ እያለች ይገባናል። ልጆቿ 3 ወር እኛ ጋር ነበሩ። ከአሁኑ ጀምረዋል። 3 ወር ነው ምናምን ሲሉ ደግሞ ሲያወሩ ሰምቻለሁ። ገና ነው የዚህ ቤት ታሪክ ጉዳይ ገና በኒውዮርክ ታይምስ ይዘገባል። በኒውዮርክ እነዚህ እንደኔ እንደዚች ቆረቆ እንዳልክ ካላስገባሻት እንዳክስትሽ የእሷ አባቷ አይደለች እንዴ ልጄን ጠዝጥዛ ጠዝጥዛ ከቤት ያወጣች አንድ ሸርሙጣ ሴተኛ አዳሪ ወይዘሮ መስታወት ነጋ። የአንቺ እሳት ጠብቂ። የአንቺን ልጆች ደግሞ እኔ እንዴት ጠዝጥዤ በራስሽ ላይ ካላስነሳሁሽ ይውልሲ የባል እህት የባል ዘመድ ባይኑ።
እና that's it፣ በቃ ጨረስን ጉዳዩን። ሀቄን transfer ይውጣ please።
አይ ገና ናት፣ ገና አይለቁሽም።
ያው እኔም አወጣለሁ። እኔ በእኔ በኩል ያለውን አወጣለሁ።
እንዲሁ እንሄዳታለን እንጂ።
ግን ያው ካልሆነ ደግሞ ተፋቱኝ please፣ ተፋቱኝ።
ሀረግ ሀረግ እንደ ዝም ብለሽ ይሄ የግንበኛ ወሬሽን ይዘሽ ተዋልዳችኋል አይደል ተጋብታችኋል አይደል?
ባለጉዳዮቹ ተፋቱኝ። እኔ ስጫወት ማለት ነው ስጫወት ስላችሁ በሚታይ፣ በሚሰማና በሚዳሰስ ነገር ነው።
ለልጅ ስትይ ስራሽን መስራት አለብሽ።
ዝም ብዬ አልችልም፣ ወሬ አልችልም፣ አልችልም፣ መዋሸትም አልችልም፣ ዝም ብዬ ማውራትም አልችልም። የማወራው እያሳየው ነው፣ እያሳየው ማለት ነው። So በዛ ነገር እባካችሁ እባካችሁ ባለጉዳዮቹ ወይ ተፋቱኝ ወይ አውጡት፣ ሁኔታውን አውጡት።
ተባበሩት።
That's it.
ጠያቂዎቹ እዚህ ሀገር ያላችሁት ስትጠይቁ evidence ሳትይዙ ዝም ብላችሁ ደግሞ ታወራላችሁ። እናንተ ጠይቁ። አሁንም ጠርታችሁ evidence አምጣ በሉት። የጠየቃችሁት ልጆች ማናቸው?
ያ ህይወትማ ይቀጥላል ማለት ህይወት ይቀጥላል። ግን የሴት ጉልበትነቴ ግን በሁለት ወንድ መሳይ አካል በለበሱ ሰዎች ግን ሲካድ ያስጠላል። እውነት ያስጠላል። እንዲህ በቃ ያስጠላል። አለቀ። That's it። በጣም ያስጠላል። እኔ እኮ ወንዶኜ ዝም አልኩ እኮ። እኔ እኮ ወንዶኜ እኮ በቃ ተውኩታ እንዴ። እኔ እኮ ወንዶኜ እኮ እውነታውን ይዤ ዝም አልኩ። ግን መክዳት ያስጠላል።
ሁለት ወንድ የሚመስሉ
እውነት ያስጠላል። እኔ አሁን ማርያምን ነው የምልሽ አዳኮ፣ አንድን ሰው ገንዘቡን ከበላውበት ወጥቼ አይደለም ልክ ደቂቅና በቃ ረሰጥቶኛል፣ ቻው ቻው ልፋታው ብዬ ነው የሚሄደው። እሄዳለሁ።
ኧረ እኛ ቤት እንደዚህ የሚቆይ ዘገየ በጣም።
መጥቼ መቼ እንደዚህ ያደረግሽ፣ መቼ እንደዛ ቢያወጣብኝስ፣ evidence ኡን ይኸው ብሎ ቢያወጣብኝስ ምን ሊውጠኝ ነው? ያስጠላል።
No, it Enough.
No. So evidence እያለ እንዴት ነው ሀቄን የምካደው? እንዴት አያስጠላም? በቃ እንፈታ እንፋታ፣ ተፋቱኝ please። Life ይቀጥላል። ተፋቱኝ እባካችሁ።
እንጀራ ይበላል።
ካልሆነ evidence እንዳይወጣ ተው ተው።
አስቀያሚ evidence አለ። እግዚአብሔር ምስክሬ ነው የምላቸው። አስቀያሚ ያስጠላል። በቃ ግን እነዚህ ልጆች
I swear ያስጠላል። ማለት ማገናዘብ ለሚችሉ ሰዎች ያስጠላል። ስለሚያስጠላ ይቅር።
ውሸት አትዋሹ፣ አትዋሹ። ሴት ልጅ smart ናት፣ ብልጥ ናት። አትዋሹ። Habe ich jetzt andere Bild von dir? Hör auf ይልሻል ካሊዶ። ካሊዶ, du hör auf, hör auf, du solltest aufhören. Sie muss also weiter. መናገር ካለባት ትናገር።
ነው ያስጠላል። በቃ guys ያስጠላል። እንዴ በወጣትነት እድሜያችንን የምናደርገውን ነገር አድርገናል። ሰው 6 ዓመቱ ሙሉ ያደረጋችሁትን ነገር ስትሸመጠጡበት በሁለት እንግዲህ ያስጠላል።
ሊና እኮ
እና ሀቁ ማወቅ የሚፈልጉ ሰዎች አሁንም በ evidence ተንቀሳቀሱ please። በወሬ ሳይሆን በ evidence።
ምን አባት evidence ዝም ብሎ እዛ
Evidence ነው። ሰዎችን ማለት እውነተኛ ሰዎችን፣ mature የሆኑ ሰዎችን ማሳመን ሳይሆን አሁን እኛ life ኣችን ውጭ የሆነ ሰው ነን already። አሁን ጥሩ ጥሩን ብቻ ነበር እስከዛሬ ስታዩት የነበሩት፣ ውስጥ ውስጡን አታውቁም። So አሁን ውስጥ ውስጡን ስንነግራችሁ ቅር አይላችሁ፣ አይበላችሁ። በቃ አለቀ። So በቅዱስ ሚካኤል ወይ ተፋቱኝ፣ ካልተፋታችሁኝ ደግሞ ሀቂን አውጡ።
አይ፣ የገቢ ምንጫቸው በራቸውን ዘግተሽ ማማ ማማ የገቢ ምንጫቸውን በራቸውን ዘግተሽ እንዴት ነው የሚፋቱሽ?
ለእያንዳንዳችሁ ስንት በራሴ ፈቃደኝነት ታረግ እንደነበረ ካዩ ነው እና አውጡልኝ፣ በቃ አለቀ። Otherwise ተፋቱኝ። ምን ታውቃለሽ? 2 ሰዓት 2 ሰዓት ቪዲዮ የለቀኩትን የማየት አቅሙ ካላችሁ እዩ። ከዛም በኋላ ያላወጣቸው ሌሎች ነገሮች አሉ።
ኧረ እግዚአብሔር ድፍት
እሱንም ከፈለጋችሁ ማውጣት እችላለሁ። Like መውጣት ስለምችል ግን ተፋቱኝ።
አያስፈልገንም። Thank you፣ እናመሰግናለን። ማውጣት ወጥ
Need more.
አታ አዳምዬ ምን እኔ እኮ evidence እኮ ቢወጣ እኮ ደግሞ ዞራችሁ ወይ ወይ ነው የምትሉት። እንደዚሁ እንዳላችሁ ይበቃናል። በቃ እኔ የምፈልገው ብሎ ታውቃላችሁ፣ የሴት ልጅ ሀቅ አይሸፈን። የሁላችሁ እኔ ልጄን አውጥቻታለሁ፣ በቃ አድኛታለሁ ከእግዚአብሔር ጋር አለቀ።
I don't start the game.
ነው። ስለዚህ ከዚህ በኋላ ደግሞ የሌላ ልጆች ላይ እንደዚህ አይነት ነገር እንዳይከሰት ነው እንጂ እኛ ድነናል።
ሳምሪ family።
ደግሞ ነገ ምን ይታወቃል?
ሳምሪ family ላይ ገብታችሁ፣ ሳምሪ family ላይ።
ፊሎ ደግሞ የትኛውን ዳ ጎትታ እንደምታመጣብኝ አበስ ገበርኩ ጌታዬ መድኃኒዓለም እሱ ያውጣኝ። አለቀ።
Es geht nicht darum, dass du uns vertraust oder nicht.
ዳ ስላችሁ የገንዘብ አይደለም።
Es geht darum, dass du Beweise hast für das, was du hörst.
የጭንቅላት ዳ ያ መቼስ ከዛ ከሀገር ቤት ይመጣልሽ እና ደግሞ ይሄ እናቴ እንደዚህ ይላል። ይኸውልሽ ይኸው ነግሬያለሁ። እኔማ እንደ እግዚአብሔር መቼ ይስጠኝ።
አሜን አሜን።
እኔ እኮ አንድ ሰውዬ ቤት ያስገብቻ አልነበረ? ያ ሳምንት አልሞላትም ብር ኩላሊቴ ካንሰር ሆነ ነው ምናምን ብር እንድልክ ስትለኝ ውጡ፣ አብሬ ነው ያስወጧቸው። እሱንም እህቱንም እንኳን 3 ዓመት ልቆይ እኔ እናት አይደለም 3 ቀን፣ በ3 ቀን ቋቅ አለኝ፣ ቋቅ ቋቅ አለኝ አልኩኝ። እኔው ጂጂ እኔ ኩላሊት ነው ምንድን ነው ኩላሊት ነው ያለችው። አታውቅኝም እኮ በ3 ቀኗ ወንድሜ ላኩልኝ ኩላሊቴ ስትል።
Es geht um Wahrheit. Es geht nicht darum, jemanden auf
ካሊዶ አንተ ደግሞ ቤተሰብ ነህ። ና ና ዶሮ ብላ። ለምን የመጣው ካሊድ ዛሬ ካሊድ
Es geht darum, was man was man hört, muss man alles Beweis auch sehen können.
ካሊድ ካሊድ, du weißt doch alles von
መስማት ሳይሆን what is the evidence you have? እኔ እኮ ዝም ብዬ
ካሊዶ አንተ ደግሞ አሁን እዚህ ላይ የምትረብሸው ና ና ቤት፣ ና ቤት ቡና ፈላለሁ። ዶሮ ሰርታለች እሷ። ዛሬ አመት በዓል እንግዳ ይመጣል። ና እንብላ። ና ቁጭ ብለህ የቀረውን ታሪክ በ evidence ታያለህ። በ evidence።
ሀቅ የሚወጣው በማስረጃ ነው።
ሊና እኮ
የወንድ ሀቅ ግን በአፍ እኔ ግን ሰምቼ አላውቅም። የወንድ ሀቅ ሲጀመር ወንድ ልጅ በአፍ እንደዚህ
እኔ እኮ አሁን ቢሆን እኮ ልንገርሽ አይደል ልጁ እኔ በነገራችን ላይ ዝም ብላችሁ ስታስቡት እኮ ልጁ ምን ያድርግ? ምንም እኮ ማድረግ አይችልም። አንድ ሊዘርፍ የሚችለው እሷን ብቻ ነው። ሊያታልል የሚችለው እሷን ብቻ ነው። በቃ አለቀ። ወጥቶ አይዘርፍ፣ ችሎታ የለው አትትት ብሎ ችሎታ እንዴ guys፣ ቆይ ቆይ።
Guys, yes, we change the subject.
ቆይ አንድ ነገር ልንገራችሁ። Okay እንዳትመጪ። አንድ ነገር ልንገራችሁ።
Okay, guys.
ወንዶች ያ ሌላ ሴት ጋርም ምናምንም ሄዶ ታታታታታ የሚሉ አቅሙ ሲኖራቸው ነው። ይሄ ልጅ አንድ የሚችለው የ19 ዓመትን ልጅ ያ ማታለል ነው። አለቀ። በቃ። እናትሽን ስደቢ፣ እዚህ ላይ ነይ፣ content አድርጊ፣ ይሄንን እንስራ። በመጨረሻ እኮ ብር ሲያጡ እኮ ነው የስንት ዓመት እናቴን ተናግራለች እና እስከ ዛሬ ድረስ ዝም ብያለሁ። ምክንያቱም ይሄን ቤት ያዙ። ይሄን ቤት ሲይዙ የሚከፍሉት አጡ። የሚከፍሉት የለም። እሷ already ነግራችኋለች። Emotional tension፣ emotional physically ሄጃለሁ ብላለች። ለካ ቆይ ማማይ፣ ቆይ ማማይ፣ sorry፣ ለካ emotionally physically አንድ አመት ሰርታበታለች፣ ሄዳለች፣ እየጠበቀችው ነው። በመጨረሻ ያለው ተከፈለ፣ ያለው ተደረገ። እሷን ብልጥ ናት። አሁን መኖር አለብኝ አለች። ከዚህ በኋላ አያገባኝም ስላንተ መኖር አለብኝ ስትል ተንቀዥቅዦ አጅሬው ምኑን ተማምኖ እንደሆነ አላ አያችሁ። ወንዶች ጅል ናቸው ያልኩት ተንቀዥቅዦ አብሮ ግብት እዚህ ቤት ሲገባ እሷ የራሷን ኑሮ እየኖረች ነው ቋቀጭ እያለች። ምክንያቱም የእሱን መጨረሻ ነው የምትጠብቀው። Already አብላለች። ከዛ ሲያስበው እናቷን አገኟት። ለምን የኔ ጅሎች አሏቸው 400,000 500,000። ጂጂ ተሰደበች። አማቿ ምንድነው ይሄ ምናምን፣ ኧረ አባቴ እንደዚህ አይነት አማች ምንድነው? እንክሰስ፣ ጂጂ ልከሳት ነው። ዝውር ብላችሁ ሄዳችሁለት 1,000 ዶላሩን ዘጋ። ምክንያቱም ኢትዮጵያ ይከፍለዋላ። ከዛስ በኋላ ምን content ይምጣ? እኔ ደግሞ ጓ አልኩኝና አስልለት አፍ ተዘጋና ወጥተው ሁለቱ እኔ ከዚህ በኋላ የእሷን ስም አላነሳም ይቀርታል። ከዛስ በኋላ ምን መጣ? ይሄ ችግር መጣ። አሁን ከዚህ በኋላ ምን ይወራ? ስለዚህ ሰው የሚገደል ቢሆን የሚገለው ከቤቱ ነው የሚጀምረው። ምክንያቱም ልጁ በነገራችን ላይ አቅሙም የለውም። ይሄ ወጥቶ ጃሴ ማለት ምናምን ምናምን ምንጥርቅስዬ አይነት ሰው አይደለም። ካታለለም ሚስቱን ነው፣ ካታለለም ልጁን ነው፣ ካታለለም ከተሳደበም የሚስቱን እናት ነው። ቤቱ የሚገኘው እሱ ገንዘብ ነው። You see, that's why ይሄ ሁላ ነገር የተደረገው ለገንዘብ ሲባል ነው።
This one is strawberry.
በኃጢአት ቤት ሊሰራ ማለት ነው። ይህን ስል ልጄን አይደለም የሚያጠቃልለው፣ እሱና የሱን ቤተሰቦች ነው። እሱና የሱን ቤተሰቦች። አሁን እሷ bye ስትለው የት ይግባ? ወጣች፣ ቀረች፣ ቀረች። በቃ ፊቷን አዞረች። እምቢ አለች፣ እምቢ አለች። እኛ ቤት ደግሞ እንደዚህ ነው። እምቢ ካልክ እምቢ ነው። በቃ እምቢ ላለ ማለት ግን ሁላችንም እንታሻለን። እኔ ራሴ አሁን ነው ብልጥ የሆንኩትኝ አሁን እንጂ እኔም the same ባህሪ ነበረኝ ድሮ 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 ድሮ። አሁን እሷ እኔን ነው የምትሆነው። ከዚህ በኋላ አታገኛትም። ሳምሪ ለእኔም ራሱ ኃይለኛ ነው እየሆነች። እኔ አሁን የማውቃት ሳምሪ አይደለች። ያቺ ሞኟ ሳምሪ፣ ያቺ ምስኪኗ ሳምሪ፣ ያቺን የድሮ የማውቃት ልጄ አይደለችም። ሳምሪ totally ተለውጣለች፣ ተለውጣለች፣ በብዙ ነገር ተለውጣለች። That's why ከዚህ በኋላ ያ አሁን ደግሞ ድጋሚ እንዲህ እንዲህ ብለናል። ያው እንደምታዩት እንግዲህ social media ላይ እናቷን ቁጭ አርጋ፣ ልጅቷ እናቷን ቁጭ አርጋ እያሰደበችኝ ነው። ምን እንደማደርግ አላውቅም። እንግዲህ ያው ልከስ ነው በሱ ነው። እኛ እኮ ከዚህ የበለጠ እኮ ብዙ ብር እኮ ለማግኘት ዩቱብ ላይ ብቻዬን እበላለሁ ብለህ ስትል እኮ ነው ባዶ የቀረው እንጂ እኮ እኔ ብዙ content እሰጥ ነበር። ይኸው ስንቶቹ እናት የሚስታቸውን እናት ሰድበው አይደለም እኮ። ይኸው ስንት ልጆች አሉ፣ ስንት የሚሰራ ነገር አለ፣ ስንት ሀትሪክ እና ሀትሪክ የሆኑ ነገሮች፣ ስንት ማትሪክ ከማትሪክ ፈተና የከበዱ ነገሮች ለዚህ ህዝብ መስጠት እኮ ይቻላል። So You are not smart, not education። ግፋ ቢል የምታሳየው ሃምበርገር ነው። ሃምበርገር ልክ ይሄ ኢትዮጵያ ውስጥ ሃምበርገር የሌለ ድሮ የቀረ ድሮ ሃምበርገር እስከነ family የለም እኮ። ምን እንፍጠር? YouTube እኮ ያበላል። እንኳን እናንተ አይደላችሁም እኮ በየቀኑ እየገቡ እኮ ህይወታቸውን እኮ የሚያደርጉ እኮ ስንት ጀግና ሴቶችም ወንዶችም እኮ አሉ። YouTube እኮ ያበላል፣ ግን ኩላሊት የለም። ኩላሊት ጨርሻለሁ። ወደ ዋና
ግን እኔ ማለት ነው በጣም የምወደው ነገር ምነው ታውቃላችሁ? Like በሁለት ወንድ በለበሱ ወንዶች፣ በለበሰ አካላት ወንዶች ስለ እኔ ጀግንነት ተመስክሯል። ለዚህ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you በጣም።
አንደኛው እንኳን እንደው እስከምንም ወንድ አይመስለኝም።
እሱ እኔ ነው። እሱን thank you ማለት ወዳለሁ፣ by the way እፈልጋለሁ። Because ሳምሪ ማለት ትኬት ቆርጣ ኢትዮጵያ አልተደባደበችም።
አቤት ውሸት፣ አቤት ውሸት! እሱ ይውጣ።
እንደዚህ ማለት እኮ ማለት ነው። እንደዚህ ማለቱ ሳምሪ ጀግና ናት።
ለማንነቷ ትኬት የመቁረጥ አቅም አላት ማለት ነው።
በራሷ የምትቆም ናት ማለት ነው። ግን እንደዛ የተፈጠረው ግን ምን ተብዬ እንደሆነ አለኝ እኔ ነው የተባልኩበት ቦታ።
የማን ልጅ ሆና እግዚአብሔር አባቷ እኮ እናቴ እንዲህ እንዲህ ነው የሚያደርግሽ። እኔ እግሬን አንስቼ እኮ እንዲህ የምማታ ልጅ እኮ ነኝ። አቀረው የዛሬ ና አድርገውና የማን ልጅ ሆና ታዲያ?
ማለት ሁለት ወንዶች ከመሰከሩልኝ
ኢትዮጵያ እዛ ኢትዮጵያ ማለቻል እኮ ማድረግ እኮ ይቻላል። ብቻችንን ሄደን ማለት ነው። አሁን ስላደግን ነው እንጂ ቆራሌውላ።
እና እንግዲህ ሁለት ወንድ አካል ያላቸው ሰዎች ስለ አንድ ሴት ጀግንነት
ቀይ ነው ጥቁር ነው? ስንት belt ላይ ነው የደረስሽው? ቦክስ ያስተማርኩት ታዲያ እንጀራ እንድጎርስበት መሰለ እንዴ? ወይ ሊጥ እንድታቦካበት አንገቷን እንድትገነጥላት እኮ ነው። የት አባ አይኔ ጊዜ ቁጭ ብዬ እንድትበላ መታኝ ነው ምናልሽ ከናያቷ ማለት ነው። የሉ ተው እንጂ ጨምርበት ጨምርበት ማለት ይልቁንስ አሁን እዚህ ሰፈር ለልጆቹ ቦክስ እና ካራቴ ስፖርት የሚሰሩበት የለም። እኔ እሱን ፈልጌልኝ እነሱ ሴቷ መግባት አለባት፣ ወንዱም መግባት አለበት። ራስን የመከላከል ነው።
እና ብቻ ይደብራል። እኔ በታሪክ የሰማሁት በእኛ ጉዳይ ነው። ሁለት ወንዶች ቁጭ ብለው ጀግና ሴት እሷ እኮ በጣም ተደባዳቢ
ሌላው ቢቀር ድንጋይ መወርወር ያቅተናል እንዴ?
ትቆርጣለች ለመደባደብ ካሉ።
እሺ በቃ መማታት ባንችል እንኳን ድንጋይ ደርድረን እኮ ተቃውሞ ማድረግ የምንችል እኮ ቤተሰቦች ነን።
እንደዛ ከተባልኩ በቃ አለቀ። At the end of the day እኔ ራሴ ማላስደፍር ሰው ነኝ፣ ለራሴ የምቆም ሰው ነኝ። ግን ያ ማለት ግን በእነሱ ጉዳይ በጣም ታጋሽ ነበርኩ። በጣም ከመጠኑ በላይ፣ መሆን ካለበት በላይ። ግን ነይ ላለኝ ሰው ግን አልፈራም። አልፈራም ስላችሁ ውስጤ ፍርሃት የለም። ነይ ካለኝ።
አስ እንዲህ አለ። በሱ ቤት እኮ የእንትን ነው የቦሌ ልጅ መሆኑ ማድ ቤት ማደጉ ነው። ረስት እንዲህ አለ። ትኬት ቆርጦ እኮ ይገርምሃል። እኔ ግን የምልህ መጀመሪያ ቦርጭን ብትቀንስ ምን አለበት? ያረብ ጌታ።
በቃ ጀግና ነኝ አለቀ። ትኬት ቆርጬ እኮ እደባደባለሁ ብዬ መሄድ ከሆንኩ
ምን ልበላ? ቆይ ቁምቡርስ ቁምቡርሴ ለአንተ ደግሞ ጥሩ ስም አውጥቼ ነው።
ጀግና ነኝ ማለት ነው።
ቁምቡርሴ ቁምቡርሴ አይ ቁምቡርሴ ቁምቡርሴ ስታወሪ ራሱ ቁምቡርሴ የሚቀድመው ጥርስ ማስተካከል ነው፣ የነፃ ነው። ቅንቡርስዬ የሚቀድመው ሌላ ሌላ ነገር ነው። ቅንቡርስ መጀመሪያ ይችኛዋን ይዞ ነው። እኔ አሁን ምናቸው መንታ እንደሚመስል ራሱ።
ግን ጌታን ይደብራል። በቃ እኔ የአራዳም ልጆችም አይመስሉኝም። በጣም በጣም ያስጠላል። ማርያምን ያስጠላል፣ ያስጠላል። እኔ ያን ነገር ባላደርግልህ still ነው አንተ ኢትዮጵያ ነበርክ እና እንደዚህ የሆነ እኔ ነው ለማጥቃት ሲጀመር አላጠቃኝም።
እዚህ እኮ ምንም ለውጥ አላመጣም። መጣ
ጀግና መሆኔን ነው የተናገርከው።
እኔ እኮ መጣ እንጂ እግዚአብሔር ምስክሬ ነው፣ ብሶበታል። ጭራሽ የሆነ እንትን የሆነ መጣህ እንጂ እኮ አልመጣም። መጣህ እንጂ እኮ አልመጣም። ሊሆነ ራት ምን እንደምትመስል እኮ መጣ እንጂ እኮ አልመጣም። ማስዌር የሆነ ሰው የሆነ ነገሩ አይለወጥም። ጀርመን መጥቶ
ግን ምንም ሆነ ምንም፣ ምንም ሆነ ምንም ማለት ነው 3000 ዩሮ የወጣብህ ልጅ ስለሆንክ መተህ ስለኔ ይሄንን ነገር ብቻ ማንሳት።
ለሱ እዛ እግዚአብሔር ምስክሬ ነበር። $3000 $4000 ነው ያወጣሽው።
አይ፣ እነሱ ያሉት 3000 ዩሮ ነው ያወጣችው ነው ያሉት። 3000 ዩሮ ነው ለዳን የወጣው ነው ያሉት።
እንደ በመድኃኒዓለም አሁን $4000 ማለት 400,000 ብር ነው። በኢትዮጵያ 400,000 ብር። መድኃኒዓለም ጥሩ ጥሩ አህያ ብትገዢ ከኛ ሰፈር ከቡራ ያስ I swear በ400,000 ስንት አህያ ብንገዛ አትራፊ ነው። መድኃኒዓለምን አትራፊ ራሱ ለነገሩ እኮ የምትመስለው እኮ ራሷ ቅንቡርስ ብለህ እግዚአብሔርን ብርሽን ያልባል ምን አለበት በእናንተ ቦታ።
ግን ቆይ።
እናንተ ቦታ ነፍስ ምን ይመስል አሁን አንድ ልጅ የሆነ ቲክቶክ ላይ ምናምን at least እንዲህ ብትለቂው ራሱ ገንዘብ ያስገባል። ብትለቂው መንገድ ላይ ብትለቂው አሁን ይህንን አምጥተሽ ምን እኮ ምን
እንዴት ነው እኔ ለትናንሽ ብር የምጣለው? ጥያቄ ነው። ጥያቄ ማቅረብ መብት ነው።
ጠይቁ ይሰጣቸዋል።
ጠይቁ፣ በማስረጃ ይሰጣቸዋል፣ በማስረጃ ይቀርብላቸዋል። So it doesn't make sense። እዚህ ጋር ነገር ትላላችሁ፣ እዚህ ጋር ነገር ትላላችሁ፣ እዚህ ጋር ሳምሪ እንደዚህ ተደባዳቢ ናት ምናምን ትላላችሁ፣ እዚህ ጋር ደግሞ የሆነውን ታውቁታላችሁ፣ እውነተኛው ማለት ነው። እዚህ ጋር ሳምሪ ለትንሽ ብር ነው የምትጣላው ምናምን 100 ዩሮ ለማይሞላው ነገር ትላላችሁ፣ እዚህ ጋር ደግሞ 3,000 ዩሮ ለወንድም ያውጥታለች ትላላችሁ። ከዛ ደግሞ ከዛ ደግሞ first ለእህቴ መቶ ምናምን ሺህ ሰጠቻት።
አይጋጭም።
No፣ ከመቶ ምናምን ሺህ በላይ ነው። መቶ ምናምን ሺህ ነው እንጂ ያለው መቶ ምናምን ሺህ ሰጠቻት። ከዛ ላይ እንደገና ጠይቀቻት። ከዛ እንደገና ሰጠቻት። ስንቴ ነው የጠየቀችኝ? እሱ ደግሞ ተናግሮታል፣ በራሱ ተናግሮታል።
ሁለት
ተናግሮታል።
ሁለት ሀገር ስለ ክርስትና አለቃ ሁለት መኪና የምትፈልግ ጀግና እ ጀርመን ሀገር ማርቼዲስ ይመረታል። በኢትዮጵያ በሙሉ ሸማኔ ነው አልሽንሳ እ ስሪጅ ውጭ ቁማርሽን አቁሚ። ነውረኛ የሴት ቁማር፣ እኔ በህይወት የሴት ቁማርተኛ ያየሁት ነጮች ላይ ነው። ነጮች ለነዚህ እነዚህ ነጮች ለነዚህ እነዚህ በኢትዮጵያ ቁማር መግባቱን ስሰማ ጭራሽ ከኛው እዚህ አንቺ በኩል ስሰማ እናንተ ኢትዮጵያ ውስጥ ሴቶች ቁማር እየተጫወቱ ነው guys።
አይ ጠይቁ፣ serious ዝም ብሎ መስማት ሳይሆን ጠይቁ። እንዴት ነው የሰው ልጅ በስንትና ስንት ሺ ዩሮ እያወጣ፣ 3,000 4,000 ዩሮ እያወጣ ከመቶ ከማይሞላ ገንዘብ ጋር የሚጣላው፣ 100 ዩሮ ከማይሞላ ገንዘብ ጋር የሚጣላው? እና evidence ጠይቁ ሰዎች please። አውጣ በሉት፣ like transfer አውጣ፣ ያወጣችበትን transfer አውጣ። እኔ ደግሞ ለምንድን ነው አንቺ የምትዩ ካላችኝ እኔ በፈቃደኝነት ስላደረግኩ፣ እኔ ነኝ እሰጥሃለሁ ያልኩት፣ እኔ ነኝ አደርጋለሁ ያልኩት። So at the end of the day it was me who was doing this, okay። እና ጠይቁ please፣ መጠየቅን አትፍሩ። እኔ መጠየቅን ስለማልፈራ ነው የምጠይቃችሁ። ሲጀመር የሚዋሽ ሰው ጠይቁ አይልም።
በነገራችን ላይ ልጅ ልጅ ምናምን የምትሉ ሰዎች ልንገራችሁ፣ ልጆች ቤተሰቦቻቸው በቴክኖሎጂ ነው የሚያወሩት፣ በዚሁ በ social media okay።
የሚዋሽ ሰው ይውጣ አይልም።
እኛ ደግሞ ገና ከዚህ የበለጠ ፊልም እንሰራ ሆሊውድ እንገባለን።
Oh.
ከዚህ የበለጠ ፊልም እንሰራለን። ገና ምን አይታችሁት? የቲክቶክ ላይ ነው ገና
End of the day ጠይቁ please።
ገባን እኮ፣ ሆሊውድ ገባን እኮ። በቃ ገና ፊልማችንን ቁጭ ብለሽ ከፍለሽ Eintritt ከፍለሽ ታያለሽ። Okay ቁማርተኛ ሁላ የቁማርተኛ ዘር፣ ኧረ በኢየሱስ ስም አስቀያሚ፣ አስነዋሪ፣ ሲያስጠላ። እኔ በህይወት የምጠላው ቁማርተኛ ሰው ነው። እኔ የሚያጨስም ምንም የሚልም ምንም የሚልም ያው ሱስ ነው ላለሁ። የቁማር ሱስ ግን እኔ አይገባኝም ሳምሪ፣ የቁማር ሱስ።
አንዳንድ ሰዎች ሱስ ያስይዛል እኮ ቁማር ሱስ ነው።
No፣ አሁን ለምሳሌ የሆነ ነገር For what?
እንዲህ እዚህ ሀገር ስንቶቹ ነው በቁማር እንትን የሚሉት ሱስ ያዛቸዋል።
ገባ። እኔ እሱ ነገር ግን በቃ አልዋጥ የሚለኝ drug ም ቢሆን okay ስለሚጥማቸው ነው፣ ስለ የሆነ ስሜት የሆነ sense ያደርግሻል። ቁማር ግን እንዴት ነው ቁማር? እኔ ራሴ ብዙ ቀን ሄጄ አየውና ለምንድን ነው ሰዎች በሆነ ሰው ትዝ ይልሻል በቁማር እኔ የማውቀው ሰው አለ እንደዚህ በቁማር ራሱን ያጣና እንደው እስኪ ቆይ የቱ ጋር ነው ቁማሩ ምንድን ነው የሚያደርገው? ገንዘብ እየከፈልክ ከዛ ላይ የሆነ እንትን contact አለው ከሰውነትሽ ጋር፣ የአይናቸውን ቀይ ያደርጋል፣ ቀጭን ያደርጋቸዋል ምናምን።
Mental ሽን ነው የሚወስደው እንዳለ።
በቃ
ይቆጣጠራል። Under control ነው የሚያደርገው።
እኔ ደግሞ የሀበሻ ቁማርተኛ አይቼ አላውቅም ነበር። እዚህ ሀገር ነው አሁን ከ10 ዓመት ነው ምናምን በፊት እንደዚህ በቁማር ራሱን ያጠፋ ሰው አለ። ጭራሽ ኢትዮጵያ ስሰማ፣ ጭራሽ ሴት ስሰማ ለመጀመሪያችን ሴት ነው በኢትዮጵያ ታሪክ። ቀላል እኮ ቁማር። ለዛ እኮ ነው የገዛ ቤተሰብ ጓደኞቿ ናቸው የነገሩ ከሳምሪ ጋር የተጣሉበት ምክንያት ይሄ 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 ነው እና ብር አይበቃትም እንኳን ከሳምሪ ጋር አይደለም በቃ ስራ አትሰራም። ያገኘችውን በሙሉ በሙሉ ለቁማር ነው የምታወጣው በሙሉ በቃ። እና ባልየው ግን በጣም ምስኪን ነው። እኔ ያሳዘነኝ እውነት ካለ ነገር አይደለማ የሚቀጠቅጣት ሳምሪ።
እኔ በእነሱ life አልገባም። Even ራሱ የኔ አሁን እንደሌላ ሴት ብሆን በእኔ life ትዳሬ ተበላሽቷል በአንቺ ምክንያት ብዬ የእሷ እንደዚህ ማውጣት እችላለሁ ከፈለኩ ማለት ነው።
እኔ እገባለሁ። እሷ
Because there is a text, by the way, ስለ ራሷ ህይወት ስታወራ የነበረው፣ ባሏ ምን ምን ሲላት እንደነበረ ስታወራ የነበረው there's text አለኝ፣ voice አለኝ። So በጣም ጨካኝ ሴት ብሆን ኑሮ የራሷን ትዳር ማውጣት እችላለሁ ብችል ኖሮ፣ ብፈልግ ኖሮ። ግን አይመለከተኝም። ስለ ሰው እንኳን ስለ ሰው ትዳር ስለ ልጆች አባትም ያደረጋቸውን ነገሮች አይመለከተኝም። እኔ የተደረገብኝን ነገር ተናገርኩ። እሱ በፈቃደኝነት ያደረጋቸውን ነገር በአፉ መሰከረ። That's me.
That's me. Like የፈለኩትን ነገር ማውራት ከፈለኩ ትንሽ ነገር ነው የምናገረው። ራሱ ራሱ ሀቁ እዚህ ጋር የተናነቀው ያወራል። እኔ ማለት ያ ነኝ። የሰው ታሪክ አልነካም። It's not my part to tell the story because it wasn't me፣ የኔ story አይደለም። ግን like የተደረገብኝ ነገር ግን ይሄ story ጎድቶኛል ብዬ እናገራለሁ። ራስህ ልክ የሆነ ሰዓት ላይ እዚህ ጋር ንቅ ሲያደርግ እውነታውን ታወጣዋለህ። That's just me. እና yeah እንትኔን ሀቄን አውጡልኝ በማስረጃ፣ okay, please አውጡልኝ በማስረጃ። ምክንያቱም እኔ ማስረጃውን ይዤ ቁጭ ብያለሁ በትንሹ ማለት ነው። አንተ ጋር ደግሞ በትልቁ ገንዘቡን ተቆጣጣሪ አንተ ስለነበር አሁን እኔ ገንዘቡ የሚቆጣጠረው እሱ ራሱ ነው ብል ራሱ በላ ነበር፣ ግን አለ ተመስገን ጌቴ አለ አልክ ሰው አውጣልኝ እንዳለ transfer የተደረገው እንዳለ አውጣልኝ፣ Überweisung ያደረግከው እንዳለ አውጣልኝ። ካልሆነ እኔ በትንሹ አውጠዋለሁ። ካልሆነ ደግሞ ተፋቱ ተፋቱኝ፣ አለቀ።
ማንም ይፋታ የለም። እንዴት ነው?
በቅዱስ ሚካኤል ሀቄን አውጣ፣ ካልሆነ ተፋታ፣ አለቀ። ወንድ ከሆንክ ደግሞ ዝም ብለህ አታውራ። በ evidence እና በሆነ ነገር ነው። Evidence የሌለበት ነገር እኔ ማውራት እችላለሁ። እንደ አንድ ሴት ቁጭ ብዬ እኔ መለፍለፍ እችላለሁ። ግን ይሄ እኔ character አይደለም። እኔ ዝም ብዬ ስለፈልፍ አታገኘኝም። በ evidence በማረጋገጫ እንደዚህ ብዬ ነው።